በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ ዛሬም በጣም በጣም ጠቃሚ የእግዚአብሔር ማስጠንቀቂያ የሆኑ ቃጭሎችን መልሰን እናስታውሳለን። በጣም ጠቃሚ መረጃዎችን ይዤላችኋለሁ። ምጽአታዊ የሆነ እሳት አደጋ በአሜሪካ ከተማን እያወደመ ይገኛል። በዚህ ዙሪያ ላይ መጠነኛ መረጃ አካፍላችኋለሁ። በመካ መዲና በጣም ዘግናኝ የሆነ የጎርፍ መጥለቅለቅ ነው የተከናወነው በመካ መዲና እንዲሁም በአብዛኛዎቹ የሳውዲ አረቢያ ክፍሎች ላይ ዳግም ነው። ባለፈው የምታስታውሱ ከሆነ እንደዚህ አይነት የጎርፍ አደጋ ማስጠንቀቂያ ነው። በበረሃ ቦታ ላይ እንደዚህ አይነት ነገር ሲሆን ምን ማለት ነው የሚለውን ነገር ማየት ያስፈልጋል። በረሃ የሆነ ሀገር ቦታ በጎርፍ አደጋ ተጥለቀለቀ ሲባል odd ነው እና እዚህ ውስጥ ቆመን ልናስበው የሚገባንን ነገር ይሄ ፕሮግራም ያስታውሳችኋል። Record የሰበረ በጣም አደገኛ ቅዝቃዜ እንደነገርኳችሁ 70 ሚሊየን አሜሪካውያንን አደጋ ጥሪ ያቀረበ የነበረ የቅዝቃዜ መጠን እንግዲህ ባለፉት አስርት ዓመታት ታይቶ የማይታወቅ ነው። በአሜሪካ የተለያዩ ከተሞች ላይ ከፍተኛ ሁኔታ ፈጥሯል፣ chaos ፈጥሯል፣ እንደገናም ደግሞ mayhem ፈጥሯል። ነገር ግን ከምንም በላይ ሰዎችን እየገደለ ይገኛል። ይህንን በዚህ ፕሮግራሜ ላይ አሳያችኋለሁ። በጣም ግዙፍ የሆነ መሬት መናወጥ ሰው ፈጅተዋል። እንግዲህ ዛሬም እየሰማን ያለናቸው መረጃዎች ከዚህ ግዙፍ ከተባለ የመሬት መናወጥ ጋር የተከናወነ ነው። ከትላንት እስከ ዛሬ በዚህ ዙሪያ ላይ ዓለም እያወራች ትገኛለች። አምስተኛው ነጥብ አውስትራሊያ የቲክቶክና መሰል የሆኑ ማህበራዊ ድረገጾችን የሚያግድ ሕግ ልታጸድቅ ነው። በዚህም የተነሳ ደግሞ አሜሪካዎቹ በተለይም ደግሞ የ social media ባለቤቶች የሆኑት owners በእጅጉ ነው ቁጣ እያሰሙ ያሉት። በእነዚህ ጉዳዮች ላይ ዛሬ በዚህ ፕሮግራሜ ላይ አስታውሳችኋለሁ። የእግዚአብሔር ቁጣ ነው ውድ ቤተሰቦቼ፣ እንደ ቀላል እያየን መሄድ የለብንም። 2025 እንግዲህ ዓለማችን በከፍተኛ ጭንቀትና ፍርሃት ውስጥ እየገባች ያለችበት እንደሆነ በትክክል ይታወቃል። ወደ መረጃዎቼ ልለፍ። እንግዲህ በአሜሪካ የተለያዩ ቦታዎች ላይ ነው ይሄ ጉዳይ እየተከናወነ ያለው። እንግዲህ የዚህ ጋር screen ላይ እየተመለከታችሁ እንዳላችሁት በካሊፎርኒያ wildfire በከፍተኛ ደረጃ ውድመት እያመጣ ይገኛል። በጣም ብዙ ሺዎች ደግሞ evacuate እያደረጉ ነው። ቤት ንብረቶቻቸውን ለቀው እየወጡ ነው። እንደ ማክዶናልድ ያሉ company ዎች ያሏቸው branch ሱቆቻቸው ሁሉ ሳይቀር በእሳት አደጋ እየተጠቁ ይገኛሉ። እዚህ ጋር እንደምታዩት በጣም አደገኛ የእሳት አደጋ ነው። ይሄ እሳት አደጋ እንግዲህ በሚገርም ሁኔታ ብዙ ሰዎች ቤት ንብረቶቻቸውን ለቀው እንዲሄዱ እያስገደደ የሚገኝ እንደሆነ ነው እየሰማን ያለነው። የሚገርመው ከቁጥጥር ውጭ ወጥተዋል። በሎስ አንጀለስ area አካባቢ ላይ ያሉ ቦታዎችንም ጭምር ለአደጋ አጋልጧቸዋል። ውድ ቤተሰቦቼ፣ እንደዚሁ እንደ ቀላል እንደምንሰማው እንደሚታይ አይደለም። በከፍተኛ ደረጃ ነው የእሳት አደጋው የተቀሰቀሰና የጥፋት ይዞ እየመጣ ያለው። ከዚህ ጋር ተያይዞ እንግዲህ እየተነገሩ ያሉ ነገሮች አሉ። ውድ ቤተሰቦቼ፣ ይሄንን በተመለከተ የሚነገሩ ማስረጃዎች በጠቅላላ ይሄን wildfire ምን ይሉታል? Apocalypse ብሎ ይገልጹታል። ለምሳሌ ይሄ የፎክስ ኒውስ መረጃ እንደሚያሳየው Los Angeles engulfed by apocalyptic wildfire ነው የሚለው። ምጽአታዊ በሆነ የእሳት አደጋ ውስጥ ወድቃለች። ለዚህም ደግሞ fuel እያደረገ ይህን ጉዳይ እያቀጣጠለ ያለው hurricane አለ። ይሄ hurricane ንፋሳትን ገፍቶ ወደዚህ ቦታ ላይ ይዞ እየመጣ ይገኛል። በዚህ በጣም dire በሆነ፣ ተስፋ አስቆራጭ በሆነ evacuation ሰዎች ለቀው እየወጡ ባሉበት በዚህ ደረጃ ላይ በጣም የሚያሳዝን ነገር እየተከሰተ ይገኛል። ውድ ቤተሰቦቼ፣ 2025 እንደገባ ነው እንግዲህ እንደዚህ prophetic የሆኑ ትንቢቶች ሁሉ ሲነገሩ ነበር። በመንፈሳዊ አካላት ሁሉ እንደዚህ አይነት ትንቢቶች 2025 ከገባ በኋላ devastation በየቦታው ላይ፣ mayhem በየቦታዎች ላይ ይጠበቃሉ። ውድ ቤተሰቦቼ፣ እና በዜናዎቹ ላይም ሲነገር state authorities have yet to fully assess the carnage, but harrowing images emerging from hardest hit areas around Los Angeles reveal a grim reality of a landscape of devastation ይለዋል። በትክክል መሬት ላይ የተቀመጠ devastation ውድመት ነው በዚህ area ላይ እየታየ ያለው።
እሱም ብቻ እንዳይመስላችሁ፣ breaking news ላይ ሲያስቀምጥም እዚህ ጋር "Wildfires spread rapidly in Los Angeles areas as hurricane forced winds fuel flames." በተለይ hurricane ነው በጣም የነፋሳቱን ግፊ እየጨመረ እሳቱ በይበልጥ እንዲቀጣጠል አድርጓል። ዜናዎች ሲያሳዩ "The worst wind storm in more than 14 years fuel catastrophic fires near Los Angeles." በጣም በሚያሳዝን ሁኔታ wind storm ኡ ነው እንግዲህ የአካባቢ ሙቀት በመጨመሩ የተነሳ በየስፍራው ላይ እየተከሰቱ ያሉ አደጋዎች ከጊዜ ወደ ጊዜ በጣም እየጨመሩ ነው። የዚህን የእሳት አደጋ rage ኡን በጣም በጣም በከፍተኛ ደረጃ እንዲጨምር ያደረገውም እንደገና evacuation፣ ሰዎች ቤታቸውን ንብረታቸውን ለቀው እንዲወጡ ለማድረግም እየተሰራ ያለበት ይሄ ጉዳይ ሲከናወን የተከናወነበት ዋነኛው መነሻው የከባቢ አየር ሙቀት፣ የአየር ንብረት ለውጥ በመከሰቱ የተነሳ የሚቀሰቀሱ እሳት አደጋዎች እንደገናም ደግሞ ሌሎች ተያያዥ የአየር ግፊቶች የሚፈጥሯቸው ነገሮች ጉዳዩን ከቁጥጥር ውጭ ሊያደርግ እንደቻለ በትክክል ያሳያል። ከ30 ሺህ በላይ ነዋሪዎች በዛ area ላይ ያሉ ማለት ነው ቤቶቻቸውን ለቀው እንዲሰደዱ ተደርጓል። Burning street are littered with the ghostly remains of the over 100 abandoned vehicles። በጣም በሚያሳዝን ሁኔታ vehicle ኦች ተጥለው፣ ተሽከርካሪዎችን ሰዎች ጥለው እየሮጡ ይገኛሉ እና ይሄ ቦታ ላይ በተመለከተ እየተሰማ ያለው ነገር ከባድ ነው። የእሳት አደጋ ቁጥጥር ባለስልጣናትና ሰራተኞች ርብርብ ያደርጋሉ። ነገር ግን ሊቆጣጠሩት ያልቻሉት እሳት አደጋ apocalyptic ነው የሚለው፣ እንግዲህ ምጽአታዊ የእሳት አደጋ ተብሎ ነው እየተገለጸ ያለው። በጣም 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 በሚያሳዝን መልኩ ውድመት እያመጣ ይገኛል። እግዚአብሔር ቁጣ ነው፣ እግዚአብሔር ማስጠንቀቂያ ነው። ሌላ ነገር ነው ብላችሁ ካሰባችሁ ትሸውዳላችሁ። እንዳንታለል ውድ ቤተሰቦቼ። ምክንያቱም በዓለማት ላይ እግዚአብሔር በየቀኑ የሚሰጠው ማስጠንቀቂያ ሰዎች ሊሰሙት አልቻሉም። ስለዚህ ያንን ማስጠንቀቂያ የሰሙ ይነቃሉ፣ የነቁት ደግሞ አስቀድመው ይጠነቀቃሉ። እዚህ ጋር screen ላይ እንደምትመለከቱት ውድ ቤተሰቦቼ በሎስ አንጀለስ area ላይ እዚህ የምታዩቸውን የእሳት አደጋ ውድመት ቦታዎች ተመልከቱ። ሳንታ ሞኒካ በሚባል፣ እዚህ ደግሞ ውድሌይ በሚባል፣ ኸርስት በሚባል ቦታ፣ ያው ምናልባት ነዋሪዎች እዛ አካባቢ ያሉ ኢትዮጵያውያን ሊነግሩን ይችላሉ። እንደገና ደግሞ ኢቶን፣ እነዚህ የእሳት አደጋ ከተጋለጡ ቦታዎች መካከል እንደሚገኝ መረጃዎቹ እዚህ ጋር በደንብ ያሳያቸዋል። የንፋስ አቅጣጫው ግፊቱ በከፍተኛ ደረጃ ነው እየጨመረ ያለው። የእሳት አደጋው በጣም በሚያሳዝን ሁኔታ ቤት ንብረቶችን እያወደመ እንደሚገኝ፣ ይሄም ደግሞ በእጅጉ የሚያነቃ የእግዚአብሔር የቁጣ ደውል ሊሆን እንደሚችል በትክክል እየተነገረ ይገኛል። የመጀመሪያው መረጃ በአጭሩ ላሳያችሁ ብዬ ነው። የእግዚአብሔር የቁጣ ጊዜ ላይ ነው ያለነው ውድ ቤተሰቦቼ። በሁለተኛ ደረጃ ሊያነቃችሁ የሚችል ሌላኛው መረጃ ዩናይትድ ኪንግደምን ይመለከታል። በጣም የሚገርም ደረጃ devastation በዩናይትድ ኪንግደም ተፈጥሯል። በዩናይትድ ኪንግደም severe ነው፣ በጣም severe የተባለ የ snow warning፣ የበረዶ ቁጣ ውርጅብኝ አለ። እሱ ብቻ አይደለም። እንደገና በሚገርማችሁ ሁኔታ disruption የፈጠረ ከፍተኛ flooding እና የጎርፍ አደጋ ዩናይትድ ኪንግደም የተለያዩ ቦታዎችን እየመታ ይገኛል። በዚህ የጎርፍ አደጋ ላይ የደረሱት ውድመቶች እንደ ቀላል አይታዩም። የዚህ ጎርፍ አደጋ ብቻ ሳይሆን ቢቢሲ እዚህ ጋር እንደ አስቀመጠው ከ negative 20 ዲግሪ ሴንቲግሬድ በታች የሆነ ቅዝቃዜ በከፍተኛ ደረጃ አስጨናቂ ሆነዋል ማለት ነው። እዚህ ጋር እንደሚነግራችሁ wintry ነው የሚለው፣ "Weather is tightening its grip in many parts of the UK" ነው የሚለው። ብዙ የዩናይትድ ኪንግደም ከተሞች ላይ ተመሳሳይ የከፍተኛ ቅዝቃዜ፣ ታሪካዊ ሪከርድ የያዘ ቅዝቃዜ ነው እየታየ ያለው። Sub zero temperature፣ ከዜሮ በታች በሆነ temperature እንግዲህ እስከ negative 20 የሚደርስ coldest nights፣ በጣም በጣም ቀዝቃዛ የተባሉ ምሽቶችና ቀኖች እየተስተዋሉ ይገኛሉ። Fresh warning for snow and ice ይለዋል። በጣም ቀዝቃዛ የበረዶ ክምሮች ወትሮ ከተለመዱት በላይ የሆኑት እንግዲህ Thursday ነገ ሐሙስን ጨምሮ እስከ ቀጣይ ቀናቶች በጠቅላላ በአስጨናቂነት ሁኔታ እየሄደ እንዳለ መረጃዎች ያሳያሉ። These people could be more at risk of heart attacks፣ እንደ ልብ በሽታ፣ እንደ ስትሮክ፣ እንደ chest infection ያሉት as a result of cold temperature፣ እንደ በጣም ከባድ ከሚባል cold temperature የተነሳ እኒህ ነገሮች እየተመዘገቡ እንዳሉ እየታየ ይገኛል ማለት ነው። There are more than 80 flood warning፣ ሌላ ደግሞ ተጨማሪ 80 የሚጠጉ በሀገሪቱ ውስጥ የጎርፍ መጥለቅለቅ warning ወይም ማስጠንቀቂያዎች ከሀገሪቱ መንግስት ተለቋል። ይሄ ደግሞ flood is expected ማለት ነው። ጎርፍ አደጋ መጥለቅለቅ ይጠበቃል። More than 150 flood alerts፣ ከ150 በላይ የጎርፍ መጥለቅለቅ አደጋ ማስጠንቀቂያዎች እየተሰሙ ይገኛል። Meaning is flooding is possible in places across England on Wednesday afternoon። አሁን ከዛሬ ጀምሮ ባለ የተለያዩ ቦታዎች ላይ የጎርፍ አደጋ እዚህ እንደምትመለከቱት ከፍተኛ ማስጠንቀቂያ በዩናይትድ ኪንግደም እየተሰማ ነው። ይሄ ማስጠንቀቂያ ነው። የእግዚአብሔር የከባቢ አየር ሙቀት መጨመር ምናምን ብለን በምንለው ደረጃ አይደለም። ተፈጥሮ እግዚአብሔር የሰጣትን ጸጋ እምቢ ብላለች። ሰዎችን ለመገዛት እምቢ ያለችበት ጊዜ ነው። በዚህም የተነሳ ከፍተኛ የሆኑ worst የሆነ፣ እንደውም ሲነገር ከ2021 ጀምሮ worst የሚባል የአየር ባህሪ ለውጥ በዚህ area ላይ እንግዲህ እስከ negative 30 20 ድረስ 23 የሚለካ ቅዝቃዜ እየታየ ነው ያለው። አንዳንድ ቦታዎች እስከ negative 16፣ እስከ negative 20 የሚጠጉ፣ አንዳንድ ቦታዎች ከ negative 14 እስከ negative 16 ቅዝቃዜ፣ አንዳንዶች ዝቅ ሲል ደግሞ ከ negative 3 ከ10 ያለ የቅዝቃዜ መጠን በዩናይትድ ኪንግደም እየተስተዋለ ይገኛል። ይሄም የእግዚአብሔር ማስጠንቀቂያ መሆኑን ልንረዳው ይገባናል። ካልተረዳን እንግዲህ እግዚአብሔር በየጊዜው ደጋግሞ የሚሰጠውን ማስጠንቀቂያ ልንሰማ ካልቻልን ለሚመጣው ነገር ማንም ኃላፊነት ሊወስድ አይችልም። የሚወስደው ሰውየው ራሱ ነው። ማስጠንቀቂያ ሲወርድበት ቆይቶ ያንን ነገር ለመስማት ዝግጁ ባለመሆኑ የተነሱ አደገኛ ነገሮች ምድራችንን እያጠቁ ይገኛሉ። ሶስተኛው በተመሳሳይ ሁኔታ በአሜሪካም ከፍተኛ ቅዝቃዜ ሰዎችን እየገደለ ነው። እዚህ ጋር እንደምታዩት Scientific America የተባለው መጽሔት ሲያስቀምጥ January 7 ትላንትና ነው። እዚህ ጋር ያው እንደምታዩት ያስቀመጠው 2025 ላይ ምን ይለዋል? More people are dying in cold weather, especially old adults። Especially እድሜያቸው የጨመሩ ሰዎች በዚህ ቅዝቃዜ መጠን እየሞቱ ነው አሜሪካ ውስጥ። Rising temperature might be alerting the temperature in ways that cause more extreme weather። ይህም ደግሞ በጣም ጽንፍ የወጣ winter weather ሳይንቲስቶች እንዳስጠነቀቁት ሰዎችን እየገደለ ይገኛል። አሜሪካ ውስጥ በተለይ ዋሽንግተን ዲሲ እንደምትመለከቱት በከፍተኛ ደረጃ ይሄ January 6 2025 ላይ የታየ ፎቶ ነው። እዚህ ጋር እንደምታዩት ዋሽንግተን ዲሲ ከአይታ የማታውቀውን አይነት ቅዝቃዜ መጠን በዛ ስፍራ ላይ እየታየ ነው። ለዚህ እንግዲህ የከባቢ አየር ሙቀት መጨመር ላይ የሚታዩ ውድቀቶች የሚያመጡት ትልቅ ችግሮች እንደሆኑ በትክክል እንረዳለን። A study published at last month in the Journal of American Medical Association ላይ በታተመ ጽሁፍ ላይ እንደሚያሳየው cold related mortalities፣ በቅዝቃዜ የተነሳ ያሉ ሞት አደጋዎች ከጊዜ ወደ ጊዜ እየጨመሩ እንደሚገኙ ያሳያል። ዜናዎችም የሚያሳዩት እሱን ነው። አሁን ባለበት ሁኔታ ላይ በአሜሪካ በከፍተኛ ደረጃ dangerously cold ነው የሚለው፣ dangerously cold temperature፣ በጣም አደገኛ የሆነ የቅዝቃዜ። እንግዲህ ከዚህ በፊትም ቅዝቃዜዎች አሉ በእነዚህ ቦታዎች ላይ፣ ግን አሁን millions ዝግጁ ሆነው እንዲዘጋጁና ራሳቸውን እንዲያሰናዱ በጣም በከፍተኛ ሁኔታ millions of Americans across eastern half of US prepare to be blasted by rounds of frigid Arctic air that are expected to send temperature tumbling as far as Florida and Texas። ከዚህ የምታዩት በተለይ የአርክቲክ የአየር ጠባይ ለውጥ ያመጣው የቅዝቃዜ መጠን ሰዎችን ለከፍተኛ አደጋ ይዟቸው እየመጣ ይገኛል። እዚህ ጋር እንደምታዩት የ temperature alert ያለባቸውን ቦታዎች ላይ በከፍተኛ ደረጃ ያስቀምጥላችኋል። By this weekend, more than 225 million people from the North Plain to the Northeast and New England ከዛም south to Florida will be feeling the chill as temperature fall ከ5 እስከ 15 ዲግሪ ነው። እንግዲህ ከ average ኡ በታች በመውረዱ የተነሳ 225 ሚሊዮን አሜሪካውያን ያልተለመደ የቅዝቃዜ መጠን ሊያዩ እንደሚችሉ እየተነገረ ይገኛል። በዚህ ጋር እንደምትመለከቱት ካርታዎች ሁሉ ይሄን ያሳያሉ። ይሄ እግዚአብሔር ማስጠንቀቂያ ካልሆነ ምንም ሊሆን አይችልም። በአንድ ጊዜ እንግዲህ ከፍተኛ በምዕተ ዓመታትም እንደገናም ደግሞ በ century ም አንዳንዴም ደግሞ በ decades ያልታዩ ቅዝቃዜ መጠኖች ሲታዩ ሰዎች በከፍተኛ ደረጃ ሊዘጋጁ ይገባል። የእግዚአብሔር የማስጠንቀቂያ ደውልን ሰዎች በየአካባቢ እንዴት ሊሆን ይችላል? እንደዚህ አይነት ነገር በየአካባቢ ላይ እንዴት ሊስተዋል ይችላል? ውድ ቤተሰቦቼ፣ dangerously cold ነው የሚለው። It's about to get dangerously cold even for winter። Winter ለተባለው ወይም ቀዝቃዛ ለሚባለው ጊዜ እንኳ እጅግ በጣም ቀዝቃዛ የሆኑ የአየር ንብረቶች በአሜሪካ እና በተለያዩ የምዕራባውያን በካናዳም እንደዚህ አይነት ነገር እንዳለ ሪፖርት እየተሰማ ይገኛል። እንግዲህ ጉዳዩ የተለመደ ቅዝቃዜ ይኖራል፣ ግን ከዛ በላይ በጣም አደገኛ ቀዝቃዛ በሚሆንበት ሰዓት ላይ የእግዚአብሔር ማስጠንቀቂያ ደውል ቃጭል እየተሰማ እንደሆነ ሰዎች ሊረዱ ይገባሉ። እዚህ ጋር ካለ ከፍተኛ የቅዝቃዜ መጠን የተነሳ በአካባቢዎች ላይ ከፍተኛ የቅዝቃዜ መጠን እየጨመረ እንዳለ የሚያሳዩት ነገሮች ልንነቃ፣ እግዚአብሔር የሚነግረን ነገር ልናስተውል እንደሚገባ መረጃዎች በትክክል ያሳያሉ። እንግዲህ እውነት ለመናገር የእሳት አደጋውንም ስታዩት፣ ቅዝቃዜውንም ስታዩት እንደ ቀላል ልንረዳው የማይገባን ነገር እንዳለ በትክክል ያሳያል። አሁን ቅዝቃዜውን በተመለከተ እንኳ ዋሽንግተን ኒውዮርክ ታይምስ እዚህ ጋር እንዳስቀመጠው "Officials warn of devastating loss" ነው የሚለው as Southern California wildfire burns out of control። ከቁጥጥር ውጪ እየሆነ ነው የሚገኘው። እሳቱን ራሱ ስትመለከቱ እንግዲህ የሰው ልጅ ጥበብ፣ የሰው ልጅ ማስተዋል ብዙ ነገሮችን ሊጠብቅ እንደሚችል ወይም ደግሞ ራሴን አድናለሁ ብሎ ያለው በትዕቢት ተሞልቶ የአምላክን ሕልውና የካደው የሰው ልጅ እስቲ wildfire ን እንኳ አድንና ያሳየን። እስቲ ከተሞችን ሲያወድም ሲያጠፋ የሚታየውን wildfires እንኳ፣ ዘላን እሳቶችን፣ ሰደድ እሳቶችን መታደግ ያልቻለ የሰው ልጅ እግዚአብሔር የለም ብሎ በትዕቢት ተወጥሮ ሲናገር ስታየው በጣም ነው ልብ የሚሰብረው። እግዚአብሔር ስላለ ተፈጥሮ ኃይሏን ታሳያለች። ተፈጥሮን የሚመራት ልዑል እግዚአብሔር ስላለ በተፈጥሮ ላይ መሪውንና ሚዛኑን በመድፋት ምድር ሊቆጣጠሩ የማይችል ከሰው ልጅ ቁጥጥር ውጭ የሆነ devastation ይዛ እየመጣች እንዳለ የምትመለከቱበት አንደኛው ዜና እንደሆነ እናስተውላለን። ወደ ሌላው መረጃ ልውሰዳችሁ። በተመሳሳይ ሁኔታ በተለያዩ የዓለማችን ክፍሎች እየተስተዋሉ ካሉ አደጋዎች መካከል በብዙ ምህረት በብዙ ጸሎት የምትታወቀው ሳውዲ አረቢያ፣ ከዛም ዘሎ ደግሞ በተለይ መካ መዲና እንደዚህ አይነት ውድመት ሲታይ ውድ ቤተሰቦች ምን ይሰማችኋል? መካ መዲና ላይ በጣም አደገኛ ውድመት አለ። ተመልከቱ። ይሄን ጎርፍ screen ላይ እንደምትመለከቱት በከፍተኛ ደረጃ በመካ overwhelmed by extreme የሆነ severe በሆነ torrential rain street ኦቹ ወደ ወንዝነት እየተቀየሩ፣ በእያንዳንዱ መንገድ ላይ የምታያቸው ሁሉ ወደ ወንዝነት እየተቀየረ ያለበት ጥፋትና ውድመት ትመለከታላችሁ። ይህን ነገር ካላስተዋልን፣ የእግዚአብሔርን ቁጣ ማስተዋል ካቃተን በጣም ያሳዝናል። እዚህ ጋር እንደምታዩት መኪና ተውጦ ነው በከተማ ውስጥ የምታዩት። በረዶ ትመለከታላችሁ። ይሄ በሳውዲ አረቢያ ውስጥ ነው። በተለይም ደግሞ በመካ መዲና ተመሳሳይ መካ የ entire submerged with their rooftops ሁሉ ሳይቀር፣ የጣራ ሳይቀር የተሰጠመባቸውን ታያላችሁ። መካ መዲና and coastal hub ጅዳ ሁሉ ሳይቀር በጣም በታሪክ ታይቶ የማይታወቅ devastating የሆነ ነገር ነው የተስተዋለ ያለው። ውድ ቤተሰቦቼ፣ ይህንን በምን ትዳኙታላችሁ? የእግዚአብሔርን ቁጣ ማስተዋል ካልቻለን ምን ልናስተውል እንችላለን? ውድ ቤተሰቦቼ፣ እዚህ ጋር በአናዱሉ እንደዘገበው "Several cities in Saudi Arabia hit by unprecedented torrential rains, severe flood" ይለዋል። በጣም severe የሆነ ጎርፍ መጥለቅለቅ አደጋ ተከስቷል። The capital Riyadh, central Saudi Arabia and the southern west provinces of አሲርን ጨምሮ ጃቫንን ጨምሮ በጣም በሚገርም ሁኔታ ከፍተኛ severe የሆነ ጎርፍ መጥለቅለቅ አደጋ የቀይ መስቀል ወይ Crescent ተቋም ሁሉ በዛ በስፍራው ሰዎችን ለመታደግ እስኪሄድ ድረስ ሳውዲ አረቢያ ለከፍተኛ የጎርፍ መጥለቅለቅ አደጋ ተዳርጋለች። የጸሎት ሀገር ናት። በጣም ብዙ ሰዎች በጸሎት የሚያውቋት ምድር ናት ሳውዲ አረቢያ። ነገር ግን የምናየውና የምናስተውለው ነገር በምን ሚዛን ልናስቀምጠው እንደምንችል አይታወቅም። የእግዚአብሔር ማስጠንቀቂያ ከተሞችን እንደዚህ የመታ ሲያሳይ ልንጠነቀቅና ልንጸልይ እንደሚገባ ማየት ያስፈልጋል። እዚህ ጋር የምታየው እሳት አደጋ ተመልከቱ። እንግዲህ ይህንን ቪዲዮ block እንደሚያደርጉት አውቃለሁ። እንደዚህ አይነት ነገር ሲታይ አይወዱም። ነገር ግን ምን ማድረግ ይቻላል? ተመልከቱ እዚህ ጋር የተፈጥሮ አደጋ። ይህንን በምን ሚዛን መመዘን ይቻላል? ውድ ቤተሰቦቼ ልንነቃ እንደሚገባ መጠቆም እወዳለሁ። ወደ አምስተኛው መረጃ ልለፍላችሁ። አውስትራሊያ በተለይ የ social media ን ተመልክቶ ban ልታደርግ ነው፣ ልታግድ ነው። ይሄም ደግሞ በዓለም አቀፍ ደረጃ praisal መጥቶላታል፣ አድናቆት መጥቷል። እንደ ዙከርበርግ ያሉ የፌስቡክ መስራችና ሌሎችም እንደ ቲክቶክ ሌሎችም ደግሞ ጩኸት ላይ ነው ያሉት። ምክንያቱም እዚህ ጋር ለምሳሌ Meta owner ማርክ ዙከርበርግ እንደሚለው who on Tuesday announced plans to work with President Donald Trump to push back against government seeking stricter regulation on American tech companies። በአሜሪካ ባሉ የቴክኖሎጂ companies በሚባሉና ሰዎችን እየፈጁ ትውልድን እያጠቁ ባሉ በእንደዚህ አይነት ተቋማት ላይ የሚደረገው ነገር በተመለከተ ከዶናልድ ትራምፕ ጋር ሆኖ ለመስራት እንሞክራለን በሚል አስቀምጦታል። ይህንን ሳውዲ አረቢያ የአውስትራሊያ lawmakers ያደረጉት ምንድን ነው? Passed the Online Safety Amendment የሚል social media minimum age ዝቅተኛው እድሜን መገደብ በሚል ማለት ነው bill አዘጋጅተዋል። 2024 ላይ አሁን የተዘጋጀ bill ነው። አሁን ይፈርማል። ይሄም making it the first country to impose such a ban፣ እንደዚህ አይነት እገዳ ለማድረግ በዓለም የመጀመሪያው ሀገር ያረጋታል አውስትራሊያን። ይሄም በተመለከተ ምንድነው እድሜያቸው ከ16 ዓመት በታች የሆኑ ህጻናትና ታዳጊ ልጆች፣ the law set to take effect later this year will block children under 16 ነው። ከ16 ዓመት በታች ያሉ ልጆች እንደ ቲክቶክ ያሉትን ተመልከቱ። ኢንስታግራም፣ ስናፕቻት፣ ፌስቡክ፣ ሬዲት፣ ኤክስ ያሉትን መመልከት እንዳይችል የሚያግዱ ህግ ይዘው ለመምጣት ተዘጋጅተዋል። ይህም በተመለከተ ደግሞ እንደ ዙከርበርግ ያሉ የፌስቡክ መስራችና ሌሎችም እንግዲህ የአሜሪካ tech giant ማለት ነው። እነዚህ ደግሞ ይሄ እንዴት ሊሆን ይችላል? ይሄ ላይ ቶሎ ብለን ካልተረባረብን ሌሎች ሀገራት ይሄን appreciate እያደረጉ ነው፣ እያደነቁ ነው። By the way ይሄንን applaud ይኸውላችሁ እዚህ ጋር under 16 has been applauded by leaders worldwide። በዓለም ላይ ያሉ ይሄንን ዱካ ሊከተሉ የሚችሉ ሀገራት እየዘጋጁ ስላሉ ይሄን በተመለከተ የአሜሪካ tech companies ትላልቆቹ giant ኦች እየጮሁ ይገኛሉ። እንዴት ይሄ ሊሆን ይችላል በሚል ማለት ነው። ሌሎች ሀገራትም ተከትለው ከ16 ዓመት በታች አይደለም ከ18 ዓመታት በታች ያሉትን ሁሉ ማገድ የሚቻልበትን ሕግ ካጸደቁ ሀገራት ይሄንን ፈለግ ተከትለው ሕግ ያጸድቃሉ። ከዛም በኋላ በማገድ ሂደት ላይ የሚያስከትለው ጉዳት ደግሞ ለነዚህ በሰው ደም ለሚነግዱት ሀገራት እጅግ በጣም ውድመት እንደሚሆንባቸው፣ ለእነዚህ company ዎች ከፍተኛ ጉዳት እንደሚያመጣባቸው ይታወቃል። ምክንያቱም ከፍተኛ ተጠቃሚ ያላቸው ከ16 ዓመት በታች ያሉ ልጆች ስለሆኑ ይህም በተመለከተ የሚሰራውን ስራ ሌሎች ሀገራት appreciate አድርገዋል፣ አድንቀዋል። ነገር ግን ተቋሞቹና አሜሪካን ጨምሮ እየጮሁ ይገኛሉ ማለት ነው። እነዚህን እንድትመለከቷቸው በመጠኑ ውድ ቤተሰቦቼ አካፈልኳችሁ። እርግጠኛ ነኝ ከነዚህ ፕሮግራሞች በጣም ጠቃሚ መረጃዎችን አግኝታችኋል። ለዚህ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ አምስት መረጃዎችን አካፍያችኋለሁ። አውስትራሊያ እንደነ ቲክቶክን የሚያግድ ሕግ ልታጸድቅ መሆኑን፣ ምጽአታዊ እሳት አደጋ በአሜሪካ ከተማ እያወደመ መሆኑን፣ መካ መዲና በዘግናኝ ጎርፍ መጥለቅለቋን፣ ሪከርድ የሰበረ ቅዝቃዜ ሰዎችን እየገደለ ነው፣ ግዙፍ መሬት መናወጥ ህዝብ እየፈጀ መሆኑን የሚያሳየው መረጃ ብቻ ልጠቁማችሁና ፕሮግራሙን ደመድማለሁ። በቲቤት ከፍተኛ የመሬት መናወጥ አደጋ ተከስቶ ሰዎችን ገድሏል። Tibet earthquake: rescuers search for survival after powerful quake። 7.1 በሬክተር scale የተለካ መሬት መናወጥ ነው የተከሰተው በቲቤት። እንግዲህ በቻይናና በዚህ አካባቢ ላይ የተከሰተው ውዝግብ እየተነሳ ነው። የቻይና እጅ ያለበት በሚል እየተነገረ ይገኛል። ከ80 እስከ 90% የሚጠጉ house ኦች collapse አድርገውበታል። ብዙ ሰው በዚህ ውድመት ተመቷል። እንግዲህ tents arrive for survivors፣ ለዳኑት ደግሞ ድንኳን እየተዘጋጀላቸው ይገኛል። ከ126 ሰዎች በላይ እስካሁን ድረስ እንደሞቱ ተነግሯል። በዚህ መሬት መናወጥ አደጋ በጣም በጣም አደገኛ ውድመት ነው ያመጣው by the way በቲቤት ማለት ነው። ይሄም በተመለከተ የመጣው devastation ቀላል አይደለም ውድ ቤተሰቦቼ፣ ውድመቱ እንደዚህ እንደሚነገረው አይደለም። ቲቤት እዚህ አካባቢ ላይ ያለ ይሄ ውድመት 7.1 በሬክተር scale የተለካው የመሬት መናወጥ አደገኛ ውድመትና ጥፋት አከታትሎ መጥተዋል። ከዚህ በላይ የእግዚአብሔር ማስጠንቀቂያ ምን ሊሆን ይችላል?
ይችላል። Deadly 7.1 magnitude earthquake ነው የመታት ማለት ነው ቲቤትን። ትላንትናና ዛሬ እኛ ትላንት ገና እያከበርን በእነሱ ግን ከፍተኛ ውድመት ነበረ። ብዙ ሰው ተጎድተዋል። በጣም ብዙ ሰው ሞተዋል። እና ይሄን በተመለከተ እግዚአብሔር ማስጠንቀቂያ እየሰጠ መሆኑን ልንረዳው እንደሚገባ ማሳሰብ ማስጠንቀቂያ ያስፈልጋል። ውድ ቤተሰቦቼ፣ ፕሮግራሜ ስለተከታተላችሁኝ እግዚአብሔር ያክብርልኝ ማለት ወዳለው። እውቀት ታላቁ እግዚአብሔርን ታከብራለች። የእግዚአብሔርን ማስጠንቀቂያ እንስማ። እግዚአብሔር የሚነግረን ነገር እናድምጥ። ራሳችንንም ሀገራችንንም ትውልዱን መታደግ የምንችለው የእግዚአብሔርን ማስጠንቀቂያ ስንሰማ እንደሆነ ማሳሰብ ወዳለው። እውቀት ታላቁ እግዚአብሔርን ታከብራለች።
ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።